ለምሳሌ ህዳሴን እኮ ለመተው 1,000 አይደለም 1 ሚሊዮን ምክንያት ነበረን። ገንዘቡ የለም። ገና ስራ ጀምሮ ያልነው ኩባንያ ምንም ስራ ሳይጀምር ሳሊኒ እኮ እስካሁን ሳልሰራ ለቆየሁበት 1 ቢሊየን ዩሮ አምጡ ነው ያለው። አዲስ ኮንትራት አይደለም ማውራው፣ ስራ ለመጀመር ተጎድቻለሁና ካሳ ክፈሉኝ፣ ካልከፈላችሁኝ አልጀምርም ብሎ ከብዙ ድርድር በኋላ 500 ሚሊየን ዩሮ inject አድርገን አስጀመርነው። ለኮንትራት ለማስጀመር ነው ማውራችሁ። በቂ ምክንያት ነበር። አሁን ገንዘብ የለንም እና እንቆይ ለማለት። እስከዛሬ ብዙ በይፋ አልተናገርንም። እዚህ ያላችሁ ሰዎች በከፊል እንደምታውቁት ዛሬ የህዳሴ ግድብ የሲቪል ስራው ከድልድዩ በስተቀር 100% አጠናቀናል። ይሄ ትልቅ ድል ነው። ይሄን ግድብ ስናጠናቅቅ ግን በዓለም ላይ በሀገር ውስጥ በባንዳው በገንዘቡ ስንትና ስንት ምክንያቶች አሉ ለመተው ምክንያት ለመስጠት። የኮሪደር development አዲስ አበባ ላይ የተጀመረው እንመልከት። ፒያሳ ላይ እነዛን የሻገቱ ቤቶች፣ ሽንት ቤት ሻወር አይቶ የማያውቁ ቤቶች ስናነሳ ቅርስ ተነሳ የሚል እኮ ጩኸት ነበር። አሁን ፒያሳን ያየ ሰው ግን ያን ቋንቋ ይደግመዋል፣ ዛሬ ይደግመዋል። ፒያሳን እንዳሳካ ነው ይሄን financial reform እናሳካዋለን።